ሰላም ጤና ይስጥልን። የተወደዳችሁና የተከበራችሁ ቤተሰቦቻችን፣ ይህ በፍቅርና በስነ ልቦና ጉዳዮች ዙሪያ የተለያዩ ጠቃሚ መረጃዎችን ወደ እናንተ የምናደርስበት የኛ ስሜት የዩቲዩብ ቻናላችን ነው። በዛሬው ዝግጅታችን ላይ ወንዶች ካንቺ ምን ይፈልጋሉ በሚል ርዕስ ያዘጋጀነውን ፕሮግራም ይዘንላችሁ ቀርበናል። በቅድሚያ ግን ለቻናላችን አዲስ ከሆናችሁ subscribe ማድረጋችሁን እንዳትረሱ እያልን ወደ ዛሬው ፕሮግራማችን እናልፋለን። መልካም ቆይታ። የማማለል ጥበብ ራሱን የቻለ ልዩ ክህሎት እንደመሆኑ መጠን ጥበቡን ውጤታማ ከማድረግ አንጻር መታወቅ ያለባቸው መሰረታዊ እውቀቶች አሉ። ማማለል የሚለውን ቃል ማጥመድ በሚለው ቃል ብንተካው አንድን ነገር ለማጥመድ ከመዘጋጀትሽ በፊት ስለ ተጠማጁ ባህሪና የአጠማመድ ጥበብ በቅድሚያ ማወቅ ያስፈልጋል። ይሄ ብቻ አይደለም፣ ስለ ተጠማጁ ደካማ ጎንም እንዲሁ ግንዛቤ መጨበጥ ያስፈልጋል። ይሄ እንግዲህ አሳንና የዱር እንስሳትን እንደማጥመድ ልንመስለው እንችላለን። ሴት ልጅ የምትፈልገውን ወንድ በእጇ ለማስገባት መሰረታዊ ሐሳቡ ተመሳሳይ እንደመሆኑ መጠን የሚከተሉትን ዋና ዋና ጥበቦች መረዳት ያስፈልጋል። ቁጥር 1፣ ማማለል መዘውራዊ ጥቃት ነው። እንደሚታወቀው የሰው ልጅ ሁለት የአእምሮ ክፍሎች አሉት። እነሱም የላይኛውና ውስጠኛው በመባል የሚታወቁ ናቸው። የላይኛው የአእምሮአችን ክፍል የሚሰራው በግልጽ መረጃዎች ላይ በመንተራስ ቀጥተኛና ምክንያታዊ ውሳኔ ላይ ለመድረስ የሚፈልግ፣ የሚያቅድና የሚወስን ነው። ይሁን እንጂ ፍቅርን በቀጥታ በዚህ መሰል ምክንያታዊና logic ን በሚጠቀም አእምሮ በኩል ለማስጀመር እጅግ አስቸጋሪና ጊዜ የሚወስድ ነገር ነው። በመሆኑም የማማለል ጥበቦችን ልዩ የሚያደርጋቸው ይህን የአእምሮ ክፍል በማለፍና በመዝለል በቀጥታ ወደ ውስጠኛው የአእምሮ ክፍል ዘልቆ መግባትን የሚያስችሉ መሆናቸው ነው። እንደሚታወቀው ፍቅር ስሜት ነው። ስሜታችን ደግሞ ያለው በውስጠኛው የአእምሮአችን ክፍል ነው። ይህን ክፍል ለመነካካትም አቋራጩ መላ ወንዶችን በቀጥታ ሳይሆን በተዘዋዋሪ መቅረቡ ላይ ነው። የቀጥታ ቀረቤታ ብዙ ጊዜ አዋጭ አይደለምና። ቁጥር 2፣ ፍቅር ሐሳብ ነው። ስለ አንድ ነገር የበለጠ በታሰበ ቁጥር ለዚያ ነገር የሚኖረን ፍላጎት ይጨምራል። ለአንድ ነገር የሚኖረን ፍላጎት ውሳኔና የድርጊት ደረጃን የበለጠ ለመጨመር ከተፈለገ ስለዚያ ነገር የበለጠ ማሰቡ ግድ ይለናል። ይሄ በስነ ልቦና obsession በመባል የሚጠራው አጥብቆና ደጋግሞ የማሰብ ሂደት በቀጣይ የሚፈጠረውን ውጤት ማለትም compulsion የሚባለውና አስተሳሰቡን የሚወክለውን ድርጊት ነው። የበለጠ የምናስበውን ነገር ለማድረግ እንገፋፋለን። በመሆኑም የማማለል ጥበቦቹ የመረጥሽውን የወንድ ጓደኛ የበለጠ ስላንቺ አብዝቶ እንዲያስብ የሚያደርጉ ናቸው። ያደረግሻቸው ትዝ እያለው፣ በምታደርጊያቸው ግራ እየተጋባ፣ ራሱን እየጠየቀና እየተብከነከነ በሄደ ቁጥር በአንቺ ፍቅር ተይዞ ያርፈዋል። የማማለያ ቴክኒኮቹ እንዴት ወንድ ልጅ በፍቅር ሊያስይዙ እንደሚችሉ ስትመለከቺ ለራስሽም ሊገርምሽ ይችላል። ዋናው ዘዴያቸው በዚህ ሕግ ላይ የሚሽከረከሩ መሆናቸው ነው። በመሆኑም በተቻለ መጠን በሕይወቱ ጊዜ የሌለውን ሰው ለማማለል አትሞክሪ። ምክንያቱም ብዙ የሚያስብባቸውና የሚጨነቅባቸው ጉዳዮች ያሉት በመሆኑ ነው። በአንጻራዊነት ግን ጊዜ ያላቸው ወንዶች ስለ አንቺ አብዝተው ለማሰብ በጣም የተመቹ ናቸው። ቁጥር 3፣ የተለያዩ ብቃቶችሽ ላይ አተኩሪ። በእርግጥ አንድ ልዩ ብቃት በራሱ የወንድን ልዩ ትኩረት ለማግኘትና ለመሳብ ያስችል ይሆናል። ይሁን እንጂ አስተማማኙና የብዙዎችን ቀልብ እንድትስቢ የሚያደርግሽ ግን ከአንድ በላይ የተለያዩ የአማላይ ሴት ባህሪያትን መካን ስትችይ ነው። የተለያዩ የጦር መሳሪያዎችን ያነገበ ወታደር እንዳስፈላጊነቱ የመጠቀም አቅምና ብቃት ስለሚኖረው ጠላቱን በቀላሉ የማሸነፍ ዕድሉ ከፍተኛ ነው። በተመሳሳይ መልኩ ሴቶች ወንዶችን በፍቅር ለማንበርከክ ሊጠቀሙባቸው የሚገቡ የተለያዩ የማማለያ ባህሪያትን ሊታጠቁ ይገባል። በመሆኑም አንድን ልዩ ብቃት ከሌላው ጋር በማጣመር መጠቀም ስትችይ ብቻ ነው አንቺን በተለየ ሁኔታ ከሌሎች ሴቶች ተመራጭ የሚያደርግሽ። ቁጥር 4፣ የማማለል ስሜት የመበተን ኃይል ነው። የምትፈልጊውን ወንድ አንቺን እንዲያፈቅርሽ በማድረግ እንቅስቃሴ ውስጥ እያንዳንዱ አቀራረብሽ የወንዱን ትኩረት የሚበትንና ያንቺን መስህብነት አይቶ በአትኩሮት ውስጥ እንዲመሰጥ ማድረጉ ላይ ነው። በመሆኑም አቀራረብሽ ይህንን ሕግ ሊከተል ይገባል እንጂ እንደተለመደው አይነት ተራ አቀራረብ ሊሆን አይገባም። ይሄን ለማድረግ ደግሞ ሁልጊዜም ቢሆን ይሄን መሰል መስህባዊ ገጽታን መላበስ ይጠበቅብሻል። ማለትም የተፈላጊነት ስሜትን መፍጠርና ትኩረቱን ወደ አንቺ መሳብ የሚፈለጉ ነጥቦች መሆናቸውን አትርሺ። ቁጥር 5፣ የአማላይነት ባህሪ ሁሌም ሊያድግ የሚችል ነው። እንደሚታወቀው በተፈጥሯቸው በአንድ ወይንም በሁለት ምክንያቶች ከፍተኛ የማማለል ባህሪ የተካኑ ሴቶች እንዳሉ ይታወቃል። በታሪክ ውስጥ በአማላይነታቸው የሚታወቁት ሴቶች ስለ ማማለል ስነ ልቦና አልተማሩም ወይንም አላነበቡም። ይሄን ክህሎት ግን በተፈጥሯቸው የታደሉት ባህሪ ነው። የስነ ልቦናም ሆነ የስነ አንጎል ጥናቶች እንዳስቀምጡት ከሆነ ደግሞ የትኛውንም ባህሪ በአዲስ መልክ በቀላሉ መካን ይቻላል። የግድ በተፈጥሮ ላንታደለው እንችላለን። ማዳበር የምንፈልገውን ባህሪ ደጋግመን በመተግበር የራሳችን እንዲሆን ልናደርገው፣ እንዲሁም ተፈጥሯዊ መለያችን እስኪመስል ድረስ ከኛ ጋር እንዲኖርና እንዲንጸባረቅ ልናደርገው እንችላለን። በመሆኑም ዕድሜ ልክሽን በወንዱ ልብ ውስጥ በፍቅር ለመቀጠል ማድረግ ያለብሽ ነገር ቢኖር እነዚህ የምነግርሽን የማማለያ ጥበቦች ደጋግመሽ በመለማመድ በዘለቄታዊነት ባህሪሽ እንዲሆኑ ማድረግ ትችያለሽ። አንድ ዕውቀት ወደ ባህሪ ደረጃ የሚሸጋገረውና አብሮሽም ሊቆይ የሚችለው ዕውቀቱን በተግባር ደጋግመሽ ስትለማመጂው መሆኑን ማወቅ ይኖርብሻል። ልክ አሪፍ የውሃ ዋና ብቃት ይኖርሽ ዘንድ ደጋግመሽ መዋኘት እንደሚኖርብሽ ሁሉ የማማለል ብቃትም ከዚሁ ጋር ይመሳሰላል። ቁጥር 6፣ ሁሉንም ወንዶች ማማለል አይጠበቅብሽም። በእርግጥ የተለያዩ የአማላይነት ብቃቶችን በተላበስሽ ቁጥር ትኩረትን የመሳብና ፍላጎትን ወደ አንቺ የመግዛት አቅምሽና አድማስሽ መስፋቱ አይቀርም። ይሁን እንጂ ሁሉንም ወንዶች ማማለል ትችያለሽ ማለት ግን አይደለም። የምትፈልጊውን አይነት ወንድ መርጠሽ ነገር ግን በአንቺ ፍላጎት ባያድርበት ልትጨነቂ አይገባም። ማማለል አብዛኛውን ወንድ ላይ እንጂ በሁሉም ወንዶች ላይ ሁልጊዜ ላይሰራ ይችላል። አንቺም ራስሽ የሁሉንም አይነት ወንዶች አትኩሮትና ምርጫ ማሳካት አይጠበቅብሽም። ቁጥር 7፣ ዋናው ነገር ልዩነትን መፍጠርሽ ነው። በዓለማችን ላይ የተለያዩ ተመራጭ ብቃት ያላቸውና እጅግ ብዙ ቁጥር ያላቸው ሴቶች መኖራቸውን መርሳት የለብሽም። ፍቅር በምንልበት ጊዜ እንግዲህ ውድድር መሆኑን መርሳት የለብሽም። ከብዙሃኑ ተራ ወንድ በአንጻራዊነት የተሻለ ወንድ የሚባለውን የበለጠ በፍቅርሽ መረብ ውስጥ ለማስገባት በአንጻራዊነት የተሻለች ሴት መሆን ይጠበቅብሻል። ይሄ ደግሞ ከሌሎች ተወዳዳሪ ሴቶች ወይንም እሱ ከሚያውቃቸው ሴቶች እንዲሁም ካሁን ቀደም ከሚያውቃቸው የበለጠ ተመራጭ ለመሆንና ተመራጭነትሽም ቀጣይነት ያለው ይሆን ዘንድ ከአንድ በላይ ልዩ የሚያደርጉሽ አማላይ ባህሪያትን መካን ይጠበቅብሻል። ከዚህ ሕግ ውስጥ ማወቅ ያለብሽ ልዩነትሽ ላይ ማነጣጠሩን ነው። ቁጥር 8፣ ማማለል ራሱን የቻለ የስሜት transformation ነው። በፍቅር ግንኙነትና ቀረቤታሽ ውስጥ ትልቁ ዓላማሽ ወይንም ግብሽ አንድን ብዙ ኃላፊነት ያሉበትንና ጠንካራ የሚመስልን ወንድ ሳያውቀው ወደ ፍቅር ስሜት ውስጥ የማሸጋገር ተልእኮ ነው። በሰውነት ጡንቻዎቻቸውም ይሁን በአእምሮ ብቃታቸው አንቱ የተባሉ ሁሉ የበለጠ አስፈሪ ቢመስሉም ውስጣቸው ግን ከፍተኛ የስሜት ረሃብ ያለበት በመሆኑ በአንቺ የማማለል ጥበብ አስፈሪና የማይበገር የሚመስልሽን ወንድ ወደ ፍቅር ውስጥ በቀላሉ ማሸጋገር ትችያለሽ። ይሄ ከባድ ሊመስልሽ ይችላል። ነገር ግን ብዙ ምሳሌዎችን ማንሳት ይቻላል። በንጉሥ ፓሪስ ጦርነትን ያሳወጀችውን የትሮይዋን ንግሥት ሄለንን ማንሳት እንችላለን። ክፉኛ በሴት ልጅ ፍቅር በመውደቁ ስልጣኑንና ሕይወቱን የሰዋውን ንጉሥ አንቶኒን ማንሳትም እንችላለን። በተውኔቱ ጽሑፍ በሆሊውድ ከፍተኛ ዝና ያገኘውንና ዕድሜ ልኩን በፍቅር የተነሳ መጻፍ ያልቻለውን አርተር ሚለርን ማንሳት እንችላለን። በፍቅር ናፍቆት የተነሳ በጠላቶቹ ፊት ወታደሮቹን በጣሊያን ኮረብታዎች ላይ በትኖ ፍቅረኛውን ለማየት ሮም የገባውን ናፖሊዮን ቦናፓርቴን ማንሳትም ይቻላል። የትኛውንም ወንድ ወደ ፍቅር ስሜት ማሸጋገርም ሆነ ያንቺ እግር ስር ወድቆ እንዲሰባበር የማድረግ ኃይል ያለው ማማለል ብቻ ነው። ማማለል ብቻ ነው። ውድ ቤተሰቦቻችን ለዛሬ የነበረንን ዝግጅት በዚህ አበቃን። በቀጣይ በተለያዩ አዝናኝና አስተማሪ ፕሮግራሞች መልሰን እስከምንገናኝ ድረስ ለቻናላችን አዲስ ከሆናችሁ subscribe፣ like እና በምንሰራቸው ፕሮግራሞች ዙሪያ ያላችሁን ሐሳብና አስተያየት በመጻፍ ቤተሰብ ይሁኑ እንላለን። መልካም ቆይታ።